አያምርም?
ያምራል። ጋሼ ገዝቶልሽ ነው?
አይ አባ አይደለም።
ታዲያ
ዴቭ ነው የገዛልኝ ለሰርጉ ለብሼው እንድሄድ። ኪያ ራሱ ትላለች።
ቀጢ ቀጢ ኤዱ ቀጢ።
ግን አልበዛም? እኔን እንደዚህ ማናናቁ። ቂቤም እኮ ገማ ሲሉት ነው አናቱ ላይ ወጣው።
ይኸውልሽ እስካሁን ጠጥቼ ነው አይደል ስመታሽ የነበረው። አሁን ግን ሳልጠጣ ልመታሽ ነው። እሺ?
ምን አልክ አንተ?
ኪያ ውስጤ ጮኸብኝ። ስህተት እንደሆነ እያወኩኝ የውስጤን ጩኸት ማቆም አልቻልኩም። ለምን የሆንሽውን ነገር በግልጽ አትነግሪኝም? ኪያ እኔ
ትንሽ ከቆየ ሊያሳምናት ይችላል። አለምዬ፣ እኔ ሳሎን መግባት አልቻለም። እንደሚመጣ በአቅማ ኖሮ ቀድሜ ያሳውቅሽ ነበር። እሺ እሺ።
ሰላም ሰላም ውድ ቤተሰቦቼ እንዴት ቆያችሁልኝ? እንዴት እስከረማችሁልኝ? ከኔ ጋር ሁሉ ሰላም ከእናንተ ጋርም ሰላም እንደሆነ ተስፋ አድርጋለሁኝ። ውድ ቤተሰቦቼ ዛሬ የጽናት ድራማን ይዤላችሁ ናሆሜ ወደ ቤት ገባና ጽዮንን በቤት ውስጥ የጎደለ ነገር ምንድን ነው ያለው የሌለው ይላታል። እሷም ደግሞ ምነው ዛሬ የሚመጣ እንግዳ አለ ወይ በማለት ትጠይቀዋለች። እሱም አዎ ልዕልቴ ልትመጣ ነው እና እሷ ስትመጣም ቤቱን አሟልቼ መጠበቅ ነው የምፈልገው በማለት ይላታል። እሷም ደግሞ አዎ ሁሉም ነገር ሙሉ ነው በማለት ትለዋለች። እስከ ዛሬ ራበኝ እያልሽ እያወራሽ አልነበረም ወይ በማለትም ሲላት እድሜ ለአለምዬ ወዳጅ ይስጥህ እሷ ሁሉ ነገር ሙሉ አድርገዋለች በማለት ለእሱም ትለዋለች። ናሆሜም በአሽሙር ነካ ያረጋትና ለዛ ነው የሴት ወይዘሮ ማሰሮ የተባልሽው በማለትም ይላታል። እሷም ከዛ አንተ ላይ ማልክ እንጂ እኔማ ሴት ነኝ በማለት ትለዋለች። እሱም ከዛ በኋላ እኔ እንደውም ዝም ብዬ ሳይሽ ውስጥሽ ያለ ጺም የሌለው teenager ነው የምትመስኝ በማለት ይላታል። እሷም እስከ መቼ ነው እንደዚህ የምትንቀኝ በማለትም ትለዋለች። ቅቤም እኮ ገማ ሲሉት ነው አናት ላይ የወጣው በማለትም ለናሆሜ ትመልስለታለች። ናሆሜም እስካሁን ጠጥቼ ነበር ስመታሽ የነበረው አሁን ግን ሳልጠጣ ነው የምመታሽ በማለትም ይላታል። እሷም ደግሞ በተቆጣ መንፈስ ምናልክ አንተ ቆይ ሴት አትመታም እያልክ ስትመጻደቅ የነበረው አንተ አይደለህም ወይ በማለት ትለዋለች። እሱማ ክብር ያላትን ሴት ነው በማለትም ይመልስላታል። እሱማ ክብር ያላትን ሰው የምታከብር አንገቷን የምትደፋ ነው በማለትም ይመልስላታል። እንዳንቺ አይነቷን ደግሞ አንገቷን ነው ብጥሼ የምላት በማለትም ይላታል። ከዛ እሷም ቆይ ለምን ታሰበልኝ ተብሎ ነው ወይ ሰው እንደዚህ የሚሆነው በማለትም ትበሳጫለች። ሰኒ ከእህቷ ጋር ሶፋ ላይ ቁጭ ብላ ካርታ እየተጫወቱ ነበረ። ከዛም ሰኒ ታሸንፋታለች። ታላቅየዋም አይ አልቻልኩሽም በማለትም አሁን ሰኒ ቅጣትሽን ትቀጫለሽ በማለት ትላታለች። አይ አልቻልኩሽም በማለት ስትላት አዎ አትችይኝም በማለት ትላታለች። ይሄ ጎረምሳሽ ጥሩ አድርጎ ቁማር አስለምዶሻል ስትላትም አይ ሌላ ሰበብ አታብዢ፣ ይሄ ላለመቀጣት ነው በማለትም ትላታለች። እሺ ምንድን ነው የምቀጣው ስትላትም ሰኒ ወይ ቃሪያ ወይም ደግሞ በረዶ በማለትም ትላታለች። በበረዶ አታጠቢያታለች ስትላት እሷም ደግሞ አሁን ነው ሻወር ታጥቤ የወጣሁት ትላታለች። እሺ በቃ ቃሪያ ትበያለች ስትላትም ቃሪያን ከበላው ጨጓሬን መታመም አለው ማስታመሙ ላንቺ ነው የሚብሰው በማለትም ሰበብ ታበዛለች። ከዛ ሰኒም አሳዝናት ቅጣቷን ትተውላታለች። ከዛ ድጋሜ ካሸነፍኩሽ ግን ትቀጫለች ስትላትም እሷም ደግሞ አሁን አታሸንፍኝም ድጋሜ ስንጫወት እንደ ራኬብ ሆኜ ነው የምጫወተው በማለትም ጨዋታቸውን ይቀጥላሉ። ኤዱም አሁን ላይ ከኪራ ፍቅር ይዟታል። እናም ለመናገርም አፈረች። ኪያ ምን ትለኛለች በማለት እየተሳቀቀች ነው። ኪያም ምን ሆነሽ ነው ምግብም አትበይም ምን ሆነሻል ስልሽም አትናገሪም ስትላትም እሷም ምንም አልሆንኩም በማለት ለኪያ ትመልስላታል። ኤዶምም ከተኛችበት ትነሳና ኪራ በማለትም ስትላት ኪያ ምን ሆነ ኪራ በማለት ስትላት አይ ምንም አልሆነም ያው ታውቂያለሽ ገጠር እንደሄደ በማለት ስትላት አዎ እሱማ የሚስቱ ናፍቆት አክለፍልፎት ወደ ገጠር ሄደ በማለት ትላታለች። ኤዶምም በሀሳብ ውስጥ ሆና የኔስ ማን የለኝ በማለት ስትል ኪያም ምኑን በማለት ትላታለች። እሷም አይ ምንም በማለት ትላለች። ኤዶምም ኪያ ውስጤ ጮሆብኝ የምሰራው ነገር ስህተት እንደሆነ እያወቅኩኝ ግን የውስጤን ጩኸት ማቆም አልቻልኩም በማለትም ለኪያ ትላታለች። ኪያም ምን ሆነሽ ነው? ቆይ ለምን የሆንሽውን አትነግሪኝም? ስትላት አይ ምንም አልሆንኩም በማለት ትመልስላታለች። ጽዮን ምሩን ደውላ ትጠራታለች። ምህሩም ትመጣለች። እቤት ከመጣች በኋላ ስትመጣ ለምንድን ነው የደወልሽልኝ በማለት ስትላት ቁጭ በይ እንጂ በማለት ትላታለች። እሷም ቁጭ ትልና ምንድን ነው የፈለግሽኝ? ለምንድን ነው የፈለግሽኝ? ስትላትም ተረጋጊ በማለት ትመልስላታለች። ከዛ በኋላ አለምዬ ትፈልግሻለች አለቻት። ምሩዬም ስለምንድን ነው የፈለገችኝ በማለት ስትላት ጽዮንም ያው የእናንተ ነገር መፋታታችሁ የተረጋገጠ ነው ትላታለች። ምሩም የሚፋቀር ሰው እኮ ተፋታ አይባልም በማለት ትላታለች። መፋቀርም ያለመፋቀርም ወሳኝ ነው ስትል ትመልስላታለች። ጽዮንም እሺ አሁን ከዚህ ሂጂ፣ ናሆሜ ከመጣ ይደበድበኛል ትላታለች። ምሩም ደግሞ ናሆሜ ሴት አይደበድብም በማለት ትላታለች። ጽዮንም ተይ እንጂ እስኪ እንደዛ ከሆነ kitchen ኑን ገብተሽ ቤቱ በጠርሙስ ነው የተሞላው ስትላትም ናሆሚ መጠጥ ጀመረ ወይ በማለትም ስትላት አንቺ እየወደደሽ በዚህ ልክ ካሰቃየሽው ጠላትሽንማ ዘልዝለሽ ነው የምትሰቂው በማለት ትላታለች። ኪያና ኒና kitchen ሆነው አሁን በድንገት ምን አጋጠማት ይባላል ይላሉ። ከዛም በኋላ ኒናም አላቅም ሆዴ ውስጥ ተገላበጠ ነው የምትለው በማለትም ስትላት ደግሞ ሆድ ውስጥ መገላበጥ ምንድን ነው በማለትም ትላለች። ዳዊት ጽናት ጽናት በማለት ተጠርቶ እሷን ከመጣች በኋላ ቅድም ስለተፈጠረው ነገር በጣም ይቅርታ በማለትም ይላታል። እሷም ችግር የለውም ትለዋለች። ከዛ በኋላ ስጦታ ይዞላት ይመጣል። እሱም ልብስ ነው። ከዛ በኋላ ምንድን ነው ስትለውም ይህ ልብስ ነው ሰርግ ቤት ስትሄጂ የምለብሽው በማለት ለጽናት ይሰጣታል። እሱም ደግሞ ልበሽውና አብረን እንሄዳለን በማለት ሲላት ይህንን ማድረግ አልችልም ስትለው እኔም ይቅርታ እንዳደረግሽልኝ እቆጥረዋለሁ አባትሽም ደስ ይላችኋል በማለት ትለዋለች። ከዛ በኋላ እንዴ ዴቭ በማለት ስትለውም በቃ ልበሽና እኔ እጠብቅሻለሁ በማለትም ትቷት ይሄዳል። ጽናትም እየተገረመች አይ ዴቭ አልሄድም ስለው እምለብሰው አጥቼ ነው ወይ እምለብሰው አጥቼ መስሎት ነው ወይ በማለትም እየተገረመች ነበር። ከዛም ኪራ ይመጣል። ከዛ ኪራም ምንድን ነው ይሄ ይላታል። ቀሚስ ነው አያምርም ወይ ስትለው ያምራል ጋሼ ናቸው ወይ ገዙ ሲላት አይ አይደለም ዴቭ ነው በማለት ትለዋለች። እሱም ደግሞ ቅናት መንፈሱ ይነሳበታል ማለት ነው። እና ይህን መጋረጃ የመሰለ ቀሚስ ነው ወይ የሚሰጥሽ በማለት ይላታል። እንዴ አሁን እኮ ያምራል ብለህ ነበር ስትለውም አይ ለሌሊት ከሆነ ያምራል ለሰርግ ቤት ግን አያምርም በማለት ይላታል። ከዛ ኪራም ቆይ ግን ምን አስበሽ ነው ሲላትም አይ ምንም አላሰብኩም ያው ማሰቡ ገርሞኝ ነው በማለትም ትለዋለች። እና ልትሄጂ ነው ወይ ሲላትም እኔማ መሄድ አልፈልግም፣ ግን እሱ እንደዚህ ጓጉቶ ለእኔ እንደዛ አድርጎልኝ አልሄድም ማለት ከበደኝ ትለዋለች። ኪራም ከበደኝ ስትይ አላት። እሷም እሱ እኮ እርግጠኛ ሆኖ ነው ትሄጃለሽ ያለኝ በማለት ትለዋለች። ከዛም ኪራ ተናዶ ቆይ ግን የምታደርጊውን ነገር ታውቂያለሽ አይደለም በማለት ይላል። ከዛ ጽናትም ሰርጉን መሄዴ ደበረ ሆይ ስትል ለኪራ ተናግረዋል። ከዛም ኪራ እሺ በቃ ቢያንስ ይህንን ልብስ እንዳለብሽ ሲላት ይህን ያህል ያስጠላሉ ስትለው እሱም ጽናት በማለት ይቆጣታል። እሺ በቃ አልሄድም። ከዛ በኋላ ኪራም በጣም ይናደድና ድሮም ጠጋ ጠጋ ሲል አላማረኝም በማለት ይበሳጫል። ናሆሜና ምሩም አብረው ተቀምጠው ሳለ ናሆሜ እንዴት መጣሽ ዛሬ ሲላትም እሷም ደግሞ ባለፈው የተወኩትን ሻርፕ ለመውሰድ ነው ስትለው አይ አቷሺ በማለት ይላታል። በኋላ ጽዮንም ይኸው የባለፈው ሻርፕ ብላ ታመጣለች። ከዛ ምሩም ልትቀበል ስትል ናሆሜ ይቀበልና ንብረቴን እያወጣሽ ለማንም ትሰጫለሽ ወይ ይላታል። ከዛ ምሩም ምንድን ነው ያልከው ንብረቴን በማለት አዎ ይላታል። ከዛ ጽዮንም መሀል ልትቀመጥ ስትል ናሆሜ ያመናጭቃታል። ከዛ በኋላ እንደዚህ ስልጣን ያለውን ሰው እያስቀመጥኩ ነው በማለት ምሩ ተነስታ ልትወጣ ስትል ከአባትየው ጋር ይገናኛሉ። ውድ ቤተሰቦቼ ቀጣዩን ይዤላችሁ እስከምመጣ ድረስ ቸር ሰንብቱልኝ። እወዳችኋለሁ። Like፣ subscribe፣ share ማድረግ እንዳይረሳ። መልካም ጊዜ እመኝላችኋለሁ።